ጽናትና ኪራዬ እንግዲህ ዛሬ ይመጣሉ ማለት ነው። ዛሬ አዲስ ነገር ይመጣሉ ይመስለኛል። ዛሬ እንግዲህ ጽናትና ኪራ ፍቅራቸውን ይገላለጻሉ ብዬ አስባለሁ። የኔ ሀሳብ ነው ታዲያ፣ የኔ ሀሳብ ነው። እና ቤቲና ሶሲም እንግዲህ አይጥና ድመት ሆነዋል። ፈጣሪ ፍቅሩን ይስጣችሁ፣ ተቻችላችሁ ኑሮ። እንግዲህ ምንም ማድረግ አይቻልም። ኪራ እኮ አንድ ብቻ ሆኖ እንዶ አተራመሳችሁ አይደለ? አጃኢብ እኮ ነው እናንተዬ። አንዳንዴ እንግዲህ ተፈቃሪ ስትሆኑ እንደዚህ ነው ማለት ነው። ሴቶች በዙ። አሁን ልጁ እኮ ግራ ተጋባ። ማንን ያፍቅር? ጽናት ጋር ልቦ አለ፣ ሶሲ ጋር ልቦ አለ፣ ቤቲ ጋር ልቦ አለ። እንዴት ይሻላል ታዲያ? አንደኛውን መምረጥ አቅቶታል ማለት ነውና ምርጫው የምትሆነው ጽናት ናት። ታያላችሁ ብዬ አስባለሁኝ። እንግዲህ ቤቲ ካሸነፈች ታሸንፋለች። ሶስና እንኳን አይመስለኝም በዚህ ሞልቃቃነቷ ታሸንፋለች ብላችሁ ታስባላችሁ? በጣም እኮ ነው የምትሞላቀቀው። ጌታ ሆይ እንዴ! ግን ሀገራችን ላይ እንደዚህ ነው እንዴ? ማለት ከውጭ መጣሽ ስትባይ ምን ነው ጎዝጉዟችሁ ተቀበሉኛል ሻለች ቤቲ። እውነቷን እኮ ነው ቤቲ ያለችው። እንዴ የእውነት ቤቲ እኮ ትቆጣለች፣ ትማታለችም፣ ትሳደባለችም ማለት በቃ የዚች እኮ የተለየ ነው ሞልቃቃነቷ። ፈጣሪ ትዕግስት ስጠኝ። እንደዚህ ነው እንደ ታዲያ ከጀርመንም ነው ከጣሊያን እኛ አያገባንም፣ ግን እንደዚህ መሞላቀቅ የምር ይደብራል እንዴ በዚህ ደረጃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንግዲህ ሶስና የቃቃ ባሌ ኪራ ብላለች። የቃቃ ባሉን ያገባ ሰው አለ ግን ይኖራል። የቃቃ ባል ማለት ድሮ እንግዲህ የቃቃ ጨዋታ ስንጫወት የቃቃ ባሌ ኧረ ነብይ አላውቅም አላውቅም አላልኩም፣ የምር አላልኩም። እንዴ እና እኔ ሲጀመር ከወንዶች ጋር ተጫውቼ አላውቅም። ጓደኞቼ እንዳሉ ሴቶች ናቸው። የምሬ ነው የምንጫወተው ማለት ነው፣ ቃቃ ጨዋታ እንጂ ከወንዶች ጋር ተጫውቼ አላውቅም። ሲጀመር አንስማማ የምር። እና ብዙዎቹ ግን ቃቃ ጨዋታ የልጅነት ፍቅራቸውን አጽድቀው አሳድገው የተጋቡ አሉ አሉም ደግሞ በሚዲያም አይቻቸዋለሁ ማለት ነው። አሉ ብዙዎቹ ከትምህርት ቤት ጀምሮ ማለት ነው አብረው ጨርሰው የተጋቡ ልጅ የወለዱ ሰዎች አሉ ማለት ነው። እንግዲህ አላህ ፍቅራቸውን እስከ ወዲያኛው ያርዝምላቸው ያዝልቅላቸው። ደስ ይላል ግን የእውነት አብራችሁ ኖራችሁ ተጠናንታችሁ ሁሉ ነገር ተዋውቃችሁ ስትጋቡ ደስ ይላል ማለት ነው። እንግዲህ ኪራ አሁን ግራ ተጋብቷል። ሴቶች መሀል ገብቶ ማለት ነው ግራ ተጋብቷል። የብሬ እንደምላቸው ከማንኛው ይሁን እሺ እንዴ ቤቲን ሲል ሶስና መጣች። እሱ ልቡ ያለው ጽናትን ነው። ሁሌ በቃ ጽናት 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 ነው የሚለው ቁጭ ብሎ በሄደበት በተቀመጠበት ስለ ጽናት ነው የሚያስበው። ቤቲ ማናት ጽናት እቺ ማናት ሶስና መታ እንግዲህ አመሰቻቸው ማለት ነው። የእውነት ወይኔ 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 መሞላቀቅ ፈጣሪ ትዕግስቱን ስጠኝ። ቤቲ ግን ጽናት ላይ ብቻ ነው አይደለ እጅሽን የምታነሺው? እኔ በሆን በጥፊ ሞላባት ነበረ። የምር እጅ ሶስና ልጅ ስትሞላቀቅ፣ አረ የሞላቀቅ ነው የእውነት። ግን እንደዚህ የሚሞላቀቁ ሰዎች አሉ። ምን ነው ከውጭ መጣሽ ቢባል እንደዚህ ጎዝጉዛችሁ አንጥፋችሁ ተቀበሉኛል ስሳለች ቤቲ። የቤቲ መልስ እንዴት እንደሚያስቀኝ ማለት ነው። አረ ቤቲ እኮ እንደዚህ አትሞላቀቅም እኮ ማለት ትናደዳለች፣ ማድረግ ያለባትን ታደርጋለች እንጂ እንደዚህ ሙልቅቅቅቅ አረ የለም የለም። እንዴ የዚች እኮ የተለየ ነው የፈጣሪ ያለ እንዴ ድሮም ኢትዮጵያንስ ስትባል አላለችም። እሺ ከዛ ስማዬ ይሄ ምንድን ነው የምትሉት አለች ደግሞ ይሄ ቁሳቁሱ ምናምን ይሄ ጉልት አለች መራዊት። መራዊት እንዴት እንዳሳቀችኝ ጉልት ነው የሚባለው አለች። አየሽ ያደገችበትን እንኳን አታውቅም ማለት ነው። እንግዲህ ጀርመን ይሁን እኔ ኬት እንደመጣ አላውቅም። እኔ አፍሪካ ይሁን ኬንያን ምን አውቃለሁ እናቴ። የትም ሂጂ የትም ግን እንደዚህ መሞላቀቁ ተገቢ አይደለም። የምትለብሺው ልብስ ራሱ ቤቲ እንኳን እንደዚህ አጫጭር ቀሚሶች ጉልበቷን የሚያሳይ ቀሚስ አልለበሰችም እስካሁን ማለት ነው። እውነት ለመናገር ኃይለኛ ብትሆንም ወይ ሱሪ ወይ ቀሚስ ነው እንጂ እንደዚህ እንዳንቺ እኮ ጨርሶ ጭራሽ ከላሳቸው ነው ከፋፈለች። ደረጃሽን ወቂ ሰራተኛ፣ አንቺ ሰራተኛ፣ አንቺ ተራ ሰራተኛ፣ እቺ ነፈዝ እንዴ! ኧረ ተይ ጉድ እኮ ነው። ማንኛውም ሰው እዚህ ድንያ ላይ ማንኛውም ሰው ሰራተኛ ነው። ማንኛውም የመንግስት ሰራተኛም ሰርቶ ነው ገንዘቡን የሚያገኘው፣ ተኝቶ አይደለም። የቀን ሰራተኛውም ላቡን ጠብ አድርጎ ነው። ማንኛውም ሰው ሰራተኛ ነው። የሆነች ልጅ ኩዌት ነው የት ነው ብቻ ምናለች መሰላችሁ? አሰሪዎቿ የልጁ ሚስት፣ የአሰሪዎቿ የልጁ ሚስት ከዳመ ከዳመ ብላ ትጠራታለች ሁሌ ማለት ነው። ሁላችንም አሁን ልጅ ሁሌም ዝም ትልና አንድ ቀን ትዕግስቷ አልቆ ሁላችንም እኮ ሰራተኛ ነን ስትል ምን አይነት መልስ ነው የምትመልሺው ስትላት፣ አዎ ትክክል ነኝ፣ ምክንያቱም አንቺም ትሰሪያለሽ ገንዘብ ታገኛለሽ፣ እኔም ደግሞ እሰራለሁ ገንዘብ አገኛለሁ። ስለዚህ ሁላችንም ሰራተኛ ነኝ ብላ አለቻት። ከዛ አንቺ ምላሷ ረጅም ነው ብላ ምናምን አለች። ከዛ ሴትይቱ አሰሪዋ ትክክል እኮ ናት፣ ሁላችንም እኮ ሰርተን ነው ገንዘብ የምናገኘው፣ እሷም ደግሞ በላቧ ነው ሰርታ የምታገኘው። ግን ምኑ መሰላችሁ እንግዲህ ያው ግዴታ ሰራተኛ መባል ስላለብን ብቻ ነው ማለት ነው። እና ሰራተኛ አይናቅም። ሰራተኛ ማለት እንደ ቀላል እንዳታዩ። እናንተ እኮ ያግማማችሁትን ነው አጥቦ አጽድቶ የምትበይው ሰርቶ የምትለብሺውን አጽድቶ የምተኝበትን አጽድቶ ኧረ ምኑ እና በዚህ ደረጃሽን እወቂ። አንቺ ከኛ እኩል ምንድን ያለችው? እኔ ከኪራ ጋር ብቻ ነው ወጥቼ መዝናናት የምፈልገው፣ ከኪራ ውጭ ማንንም አልፈልግም። ቤቴም እንደዛ አላለች እንዴ አብራ የኖረችው ማለት ነው። ከኋላ የመጣ እኮ አይና ወጣ ይባላል የሀገር ሰው። እና ይሄ መሞላቀቅሽን ትንሽ ቀነስ አድርጊው፣ ቀነስ እሺ። ሶስና ለተመልካችም ማለት ነው ትንሽ አላ እንደዚህ ቀነስ አድርጊ። ነገሩ የተሰጣትን character ነው እየሰራች ያለችው፣ ግን ደግሞ በዚህ ልክ እንደዚህ መሞላቀቁ ይደብራል ማለት ነው። ጽናትዬ ግን ጎበዝ ሆናለች፣ ጎበዝ አሁን ላይ መልስ መመለስ ጀምራለች ማለት ነው። ምክንያቱም በፊት ታለቅስ ነበረ ምስኪን እንደኔው። እኔ እኮ ሰው ሲናገረኝ አለቅሳለሁ እና አሁን እያለቀሰች አይደለም፣ መልስ ትመልሳለች ማለት ነው። ለቤቲም ትመልሳለች፣ በጥፊ ብትመታትም ለሶስና መልስ እየመለሰች ነው። ያለሽበት ሀገር ምን ነው ሰው ንቀት ነው እንዴ ያስተማሩሽ ነው? ስትመጪ ኤርፖርት ነው አውልቀሽ እንደ ካባ የመጣሽ ባለ አቦ መልስ የምር ጽናት የመለሰችላት መልስ የምሬ ነው ገደለቻት እንጂ እንደዚህ እኮ ደስ እንዳለኝ ማለት ነው። ጽናትዬ ሁሌም እንደዚህ ጠንካራ ሁኚ ማለት ነው። አታልቅሺ። ስታለቅሺ ሰዎች ደስተኛ ነው የሚሆኑት። አንዳንዴ የሰው እንባ የሚያስደስተው ሰው አለ። እውነት ለመናገር የሰው እንባ የሚያስደስተው ሰው አለ እኮ። ፈጣሪ ትዕግስት ስጠኝ እና እንዳታለቅሺ ጽናትዬ። እንግዲህ ድሉ ያንቺ ነው ብዬ አስባለሁ። ዋንጫውን የምትበይው አንቺ ነሽ። በስተ መጨረሻም እንግዲህ ኪራ ያንቺ ይሆናል። ጽናት ማናት ሶስናም እንግዲህ ወደ መጣችበት ትሄዳለች። ቤቲም እንግዲህ ወይ ተመልካች ትሆናለች። ብቻ ያሸነፈ ኪሩቤልን ይወስዳል። እንግዲህ አብሽሩ፣ አትጣሉ፣ ቶሚና ጄሪ አትሆኑ፣ በፍቅር ስሩ ማለት ነው። ወይ ኪሩቤል ኪሩቤል ግን ከካሜራ ጀርባ በጣም አይናፋር ነው። የምሬ ነው የምላችሁ፣ በጣም አይናፋር። ኧረ ጉድ! እነሱ ሌሎቹ ጓደኞቹ ተሻምተው ሲበሉ ቀረጻ ላይ ማለት ነው። እሱ ግን የምር የምር አይናፋር ነው። በጣም አይናፋር ነው ኪሩቤል። እንደዚህ ቪዲዮ ላይ እንደምታዩት አይደለም። እና ለማንኛውም እንግዲህ ዛሬ ይመጣሉ ብዬ አስባለሁኝ። ዛሬ ጥሩ ነገር ይመጣሉ። መቼ ወይ ይሄ ሞልቃቃነትሽን ይዘሽ እንዳትመጪ ሶስና ማለት ነው። የምር አትሞላቀቂ፣ ጥሩ አይደለም። አጂብ እኮ ነው እናንተዬ። እኔ ደሜ ተክተክ ነው የሚለው ወላሂ። እንደ ሰው እንዴ በቃላ አነጋገሯ ሁሉ ራሱ እኮ እንዴት እንደሚያደርጋት ጌታ ትዕግስት ስጠኝ። እና ዛሬ ይመጡልናል እንግዲህ በጥሩ ነገር እንደምትመጡ ተስፋ አለን፣ እንጠብቃለን። ሶስናም እንግዲህ መልካም እድል።